ውሸት ዋሽተን እንደው ጥቅም የሚያስገኝን አይነት ውሸት እና አንዳንዴ አስፈላጊ ውሸት የሚባል አለ አይደል? ይሄ necessary lie የሚባል ማለት ሰው ዋሽቶ ራሱን ከመጥፎ ነገር ውስጥ የሆነ situation ውስጥ ማትረፍ የሚችልበት መንገድ ከሆነ ጥሩ ውሸት ነው። መጥፎስ ውሸት ምን አይነት ነው ብለን ብንጠይቅ ነው መጥፎ ውሸት እኛ ምን ይሎናል? እኛ ደግሞ ራሳችንን አሁን አበሻ ይዋሻል እንደዚህ ነው። እዚህ ደግሞ አሁን ወደ ሌላው ዓለም ደግሞ ሲኬድ ጥቁሮች ትዋሻላችሁ። ውሸት ምን አይነት ውሸት እንዳለ ከዚህ በፊት አንዴ ነግሬያችኋለሁ። እንደው የቆየ ቪዲዮ ላይ ዓለም ላይ ሲያስተምሩ አሁን ዓለም ላይ ስንት continent ነው ያለው? ስድስት ነው አይደል? ሰባት continent አለ። Continent ማለት አህጉራት ማለት ነው። አህጉራት በምንድን ነው የሚወሰነው? በውሃ የተከበበ ትልቅ መሬት። Europe continent ነው ብሎ የነገሩ የጻፉልን መጽሐፋቸውን ነው መቼ የምንማረው የነሱን። Europe continent ነው ብለው ስለነገሩን እኛም continent ነው። እዛው ጋር same time ደግሞ definition አለ። ትርጉሙ የ continent የአህጉር አህጉር ማለት እንደዚህ ነው ብሎ ተነግሮን ከዛ ደግሞ Europe ደግሞ አህጉር ነው ሲባል እንዴት እነሱ ቆይ ይህንን መቀበል ያለብን? Necessary ውሸት ነው? አስፈላጊ ውሸት ነው? Of course አስፈላጊ በእነሱ መንገድ በእነሱ አይን የነሱን ዘር የነጭን ዘር ከኤዥያው ጋር ለመለየት ነው እንጂ አንድ ነው። Europe እና ኤዥያ Eurasia ነው ማለት ያለባቸው እንጂ continent አይደለም። ግን continent ነው ብሎ ስለጻፈ ውሸት መሆኑን እኮ እናውቃለን። በጣም ብዙ ሰው ውሸትነቱን ያውቃል፣ ግን ተቀብለናል ሁላችንም። እኮ የሚገርመው እኮ እኛ ጋር መጥተው አፍሪካ መጥተው ሌላ አህጉር መጥተው ሀብት መጥፎ ነገር ነው፣ ሀብት መያዝ ጥሩ ነገር አይደለም። Okay፣ እንደ መጥፎ እንደ የሴጣን ምልክት እንደሆነ ሀብት ያለው ወይም ደግሞ ሀብት ማካበት ወደ መጥፎ ነገር ይዳርጋል ብለው በጠቅላላ ሀብታችንን እየጫኑ ይወስዳሉ የወሰዱት። አሁንም ድረስ ሀብት ማካበት ሳይሆን በሀብት ላይ ሀብት የነሱ ዓለማት የነሱ continent በሀብት ላይ ሀብት ነው የሚደርበው ያለው እኮ ሀብት ተሰብስቦ እነሱ ጋር ያለው ሀብት በቃ እስከ መቼ ለሚቀጥለው በመቶ ዓመታት የሚቆጠሩ የሚያኖራቸው ሀብት አለ። ግን still አሁንም ቢሆን እዛ ላይ መጨመር ነው የሚፈልጉት። እኛን ግን ምን ይሏል? ሀብት ማካበት የጥሩ እንትን አይደለም፣ የኃጢአተኛ ነው የሚያደርገው። ውሸት continent፣ ይሄ continent የሚባለው እነሱ ራሳቸው ነው የጻፉልን። አህጉር ማለት እንደዚህ ነው ብለው ትርጉሙን ከጻፉ በኋላ ይሄ ደግሞ አህጉር ነው ይሉናል። እንዴ አህጉር እኮ አለ ምስል yes አህጉር ነው ተቀበለው። እንደዛ ድርቅናቸው እኮ naturally ሲፈጠሩ እንደሆነ የሚያስታውቀው የእኛን ጤፍ ወስደው ጤፍ okay፣ ኢትዮጵያ ውስጥ ነው ጤፍ የሚበላው። ሌላ ዓለም ላይ ምንም ጤፍ አይታወቅም። ከኛ ወስደው ነው አሜሪካን ማረስ የጀመሩት፣ ሌላ ሌላ ቦታም እየሞከሩ ያሉት እንጂ ጤፍ በዓለም ላይ የሚበላው ሰው የለም፣ ዘሩም የለም። ኢትዮጵያ ብቻ ነው ላለፉት በሺህ የሚቆጠሩ ዓመታት፣ ሌላ ቦታ የለም። ጤፉን ይዘው መጥተው መጀመሪያ መጥተው ከኛ ጋር ተፈራረሙ። አይ እኛ በቃ Europe ውስጥ European Union ውስጥ እቃ መጥቶ እንዳይሸጥ ያደርጉ የለም። Specially ምግብና ምናምን ከሆነ ከሌላ ቦታ import ማድረግ አይቻልም። የዛው የነሱ አገር company ወይም ደግሞ ሰው ያንን ስፖንሰር ካደረገው ወይ ፓተንት ካለው ብቻ ነው ፍቃድ ካለው ብለው ተፈራረሙ ከኛ ጋር። መቼም ታሪኩን ታውቁታላችሁ። ተፈራርሞ ከወሰዱ በኋላ እዛው Europe ውስጥ ፓተንት አወጡ። ራሱ company ው አውጥቶ ለእኛ ሳይነግሩን እኮ ነው አውጥቶ ጤፍን እነሱ ብቻ እንደሆነ የነሱ እንደሆነ የእኛ ሳይሆን የነሱ እንደሆነ እና እኛ ከዛ እንልክላቸዋለን፣ እነሱ ግን መሸጥ የሚችሉት እነሱ ብቻ አድርገው። ከዛ እኮ ድርቅናቸው የሚገርመው በጣም የሚገርመው ሌላ company ያንን ጤፍ ሲሸጥ ስላገኘ ይሄ company ለእኛ ሳይነግረን እኮ ነው ያንን ከሰሰው። ፈቃድ የለውም እና ፈቃድ ያለኝ የእኛ ብቻ ስለሆነ የጤፉ right ያለን ጤፉ የእኛ ነው። ሌላ ሰው ማንም ኢትዮጵያ መሸጥ አትችልም። Europe ውስጥ አይደለም ሌላ ቦታ ስንሸጥ ራሱ መክሰስ ይችላል። ምክንያቱም ፓተንቱ አለው፣ ፓተንቱን አውጥቷል። እኛ ጤፍ የራሳችን ጤፍ የጎጃም ጤፍ okay፣ ያንን ጤፍ መሸጥ አንችልም። ምክንያቱም የኛ አይደለም የሆላንድ ነው፣ የሆላንድ company። ይህን እያወቅን still አሁንም አሁን ራሱ የሆነ White and Black Doll የሚባል experiment አለ፣ YouTube ላይ ተመልከቱት። ልጆቻችን፣ የእኛ ልጆቻችን ራሱ ቁጭ አድርገው፣ ጥቁር እኮ ነው፣ ጥቁር የጥቁር የኔ ልጅ ጥቁር ነው አይደለ? ጥቁሩ ልጄ እና ሌላ የነጭ ልጅ ተቀምጦ doll፣ ይሄ አሻንጉሊት የለም፣ ነጭና ጥቁር አሻንጉሊት አስቀምጠውላቸው እያንዳንዱ ልጅ ጥቁሩ ራሱ የሚፈልገው ነጩን ነው። ነጩን አሻንጉሊት ነው የሚፈልገው። ለምን ብሎ ሲጠየቅ ይሄኛው መጥፎ ነው። ራሱን እኮ ነው የሚመስለው። ራሱን የሚመስለውን አሻንጉሊት ይሄ መጥፎ ነው፣ dangerous ነውና ይህን አልፈልግም፣ የምፈልገው ነጩን ነው። ሂዱና እዩት YouTube ላይ፣ ዩኒቨርሲቲ YouTube ብየዋለሁ። እዛ ነው ያለው ሁሉ experiment ምናምን አሁን። እና ይህ የሚያሳየው እኛ ጭንቅላታችን እኛ ብቻ ሳይሆን እነሱ እንዴት አድርገው በጣም ከረጅም ጊዜ በፊት እንዴት አድርገው እንደቀየሩን እና still እየዋሹ እየዋሹ እየሄዱ የኢትዮጵያ መንግስት ሄዶ ተካሶ ስንት ክስ መቼም ብዙዎቻችሁ ታውቁታላችሁ ምን ስለምል እንደምል ያለሁት። እና እሱን ሄደን ፍርድ ቤት ከሰን no ጤፍ የእኛ ጤፍ ነች፣ የእኛ ጤፍ ነች እንጂ የዚህ company የሆላንድ ጤፍ ተከራክረን አሸነፍን አሸነፍን ተብሎ ይባላል። የራሳችንን እኮ ነው። በዓለም ላይ ጤፍ የሚበላ የሚያውቀው ሰው የለም፣ አልነበረም እስከ ቅርብ ጊዜ ድረስ። አሁን ነው ሰው ሌሎች ሌሎች ሰዎች ማወቅና ሀገራት ማወቅ የጀመሩት። ይህንን የሚዋሽ ህዝብ ጥሩዎች ናቸው እነሱ፣ በጣም ጥሩ ሰዎች ናቸው። ለምን መሰላችሁ? ጭንቅላታችን ውስጥ ሰርተውልን እኛ የመጥፎ ነገር ምልክት ነን ብለው በመጽሐፋቸው፣ በፊልሞቻቸው፣ በሁሉም አይነት ቲያትራቸው፣ በ culture ኣቸው culture እንዲሆን ተደርጓል።